የአከራይ ጭቅጭቅ፣ የሴቶች ጭቅጭቅ። አሁንስ እጅ ነው ያለኝ።
ምንድን ነው?
በማይሆን መኪና ስንትና ስንት ኪሎ ሜትር ሄደ ሰው አምጣልኝ። በዛ ላይ አሁን ካልተነሳ ለነገ ጠዋት አትደርስም።
ሆድዬ መቻል ምን ይከፋ፣ ሆድ ከሀገር ይሰፋል።
ውይ መላከፍ ነው አይመስጥም። አሻሽ።
ችቦ አይሞላም ወገቧ፣ ችቦ አይሞላም ወገቧ፣ ማርሸት ነው ከተማ። ምንድን ነው ሹፌር እንዳልሆንክ እናውቃለን፣ ግን እዚህ ተኝቶ ከመዋል መሄዱ የሚሻል ይመስለኛል። Oh my God! ና በእናትህ ያት አመለጠች። በፈጠረ ና ያት፣ ና በእናትህ ያት።
ውይ በእናትህ ተወኝ። አሁን ሲያስጠላኝ ሴትና ንዝንዝ ነው።
Hi ቆንጆ።
Hi ጦጣ።
ቆንጆ።
እሱ ነገር
ጦጣ አለችኝ እኮ።
ሲስተር፣ በጣም ይቅርታ፣ ዛሬ ነው። እሺ።
አይደለም፣ አንድ ቀን አንድ ሰዓት ማታ አልችልም።
ይገባኛል። የዛሬ patient ኦች ከሰልጣኞችሽ አቅም በላይ ስለሆኑ ነው።
እና በስም ሰተራ ሰልጣኞቻቸው ያልከኝ ነው?
Come on sister፣ እንደዛ አላልኩም።
One minute. Hello ሀኒዬ፣ ልነሳ ነው። በቃ እደውልልሃለሁ። አሁን በቃ እነሳለሁ።
ይኸውልሽ።
ዶክተር፣ እኔ ምንም አይነት ምክንያት አልፈልግም። ትልከኝ ከሆነ ላከኝ፣ ካለበለዚያ አዲስ አበባ ደውዬ ሪፖርት አደርጋለሁ።
ይኸውልሽ ምን መሰለሽ።
ዶክተር።
Hello።
ላኳት። Thank you.
I miss you ማሬ።
I know.
Surprise!
What's new one?
I'm coming.
Kidding?
I swear.
Dear student, ራስሽን ፕላን በማድረግሽ የዚች ሀገር ተስፋ ሆነሻል።
Thank you ፍቅር for teaching me life skill and life plan.
Okay ፍቅር I don't know.
Oh, okay. የኔ ቆንጆ፣ ልክ ልደውልልሽ።
እሺ ባክሽ።
ዛሬም እዛው ነኝ እንዳትይኝ ብቻ።
ማ እኔ አሁን ገና አሳዳብሽኝሽ።
አይ አለ አይደል ሰው ውሎውን ይመስላል ስለሚባል ገጠሪዎቹ መስለሽ ከሆነ ብዬ ነው።
ኧረ በእናትሽ ስለ እነሱ ሳታንሽብኝ። Everything የሚደረገው ያለ ፕሮግራም ነው። እኔ እንዴት እንደተማረርኩ አትጠይቂኝ። ሰው የ5ና የ10 ዓመት ፕላን ይዞ ይንቀሳቀሳል። እነሱ ነገ እንኳን የሚደረገውን ነገር አያውቁም። My God።
እሺ ቆይ እንዴት አደረግሽ አንቺ ታዲያ?
እኔ እነሱ ምን አሳየኝ? ስራዬን ጨርሼ። Hello ሀይሚዬ፣ በቃ ስልኬ ባትሪ low እያለኝ ነው። ደውልልሻለሁ። እሺ።
የደወሉላቸው ደንበኛ ቴሌፎን ለጊዜው ጥሪ አይ
እሱን ዝጊው።
እኔ የሲጋራ ጭስ ያመኛል።
ምን?
የሲጋራ ጭስ ያመኛል።
እሺ እሱን ዝጊው።
መስሪያ ቤታችሁ ግን በጣም ችግር አለበት። እንኳን አንድ ትልቅ የመንግስት ተቋም ይቅርና ግለሰብ እንኳን ያለ ፕላን ከተመራ ውጤቱ ባለበት ይገጣል። ነጮች እኮ የራሳቸውን ጨርሰው የ next generation ኣቸውን እጣ ፈንታ ራሱ በፕላን ሰርተው ነው የሚንቀሳቀሱት። አሁን እኛ ሀገር እሺ እንዴት ነው የሚታደገው? እንዳየው ከሆነ ብዙ ወሬ የሚመቻል መሰለኝ።
አዎ።
ጥሩ ዝም ማለትም ይቻላል። እሺ እኔ የምልህ እዚህ መስሪያ ቤት ከገባ ስንት ጊዜ ሆነ? Sorry, promise ነበረ ለካ። ለምን አታነሳው? ለምን አታነሳውም?
ያገባሻል?
እኔ ግን ምለው ቆይ ወንዶች ግን ለምንድን ነው ክብር የማይወድላችሁ?
እሱን ከአዳም ጠይቄ እስክነግርሽ በእናትሽ ለጊዜው ተወታለሁ።
አቤት ይሄን ጊዜ ዘግታ ቢሆን ኖሮ አንተ ነበርክ በቀን 10 ጊዜ የምትደውልላት። ለነገሩ ሴቶቹ ናቸው ተዋርደው የሚያዋርዱ የሚወድቁበትን የማያውቁ። ፍቅረኛ ናት አይደል? ፍቅረኛ ናት። እሺ ቆይ፣ ወይም ደግሞ አንተ የማትፈልጋት ከሆነ ለምን ግልጹን አትነግራት?
ምንድን ነው መቀባጠር?
አሁን ለምን ህይወቷን ታበላሸዋለህ? አዎ እርግጥ ነው እውነት መራራ ናት፣ ግን ደግሞ መቼም ቢሆን ሸሽታ አታመልጣት። ትጋፈጣት ነው የሚሻለው።
ውይ ማን ነው ፈቶ የላከሽ? በፈጣሪ።
እኔ እህትነት ነው።
ይሄ ምንድን ነው እሱ?
Body spray ነው።
እሱን ነገር እንዳትነፊው።
አንተ ሲጋራ እያጨስክ አይደለ እንዴ?
ነግሬሻለሁ። ትሰሚኛለሽ? በሰላም መድረስ ብትፈልጊ ከሆነ ይሄን ፊሊትሽና ልፍለፋሽን አቁሚ። እሺ?
የቆጡን ወርድ ብላ የብብቷን ጣለች። እንዴ አንተ ምን አይነት ነው? በእናታችሁ የባቡር መንጃ ፈቃድ ነው እንዳለ ሲያስጠላ።
ኧረ በእናትሽ ዞር በይ ከጆሮዬ።
ኧረ እንዴ አንተ በገዛ መኘቴ ምን አገባ? መብቴ ነው።
እኔ እኮ ዞር በይ ነው ያልኩሽ ከጆሮዬ። መብቴ ነው ትለኛለች እንዴ?
እንዴ እንዴ አንተ አቁምልኝ! አንተን እኮ ነው አቁምልኝ አልኩህ አይደል እንዴ? እወርዳለሁ። አቁምልኝ፣ በቃ አቁም፣ አቁም። እንዴ! እሺ እሺ። እንዴ አንተ! ኧረ ወይኔ! ወይ!
በምክር ለክብር ዘበኛ የሚሰለጥነው ጦር ጨርሶ ኮት ለባሽ ሆነ። የክብር ዘበኞች ፈተና ለገጠመው ኮት ለመልመድ አስተዋጽኦ ማድረጉ አልቀረም።
ይቅርታ፣ አንዴ ስልክህን ትሰጠኛለህ?
እንግዲህ የባህል አለባበሳችን እንዲህ እንዲህ እያለ ወደ ዘመናዊነት ተለውጧል። ሌላውን ደግሞ በሌላ ጊዜ እንመለስበታለን። አዲስ 1879
Hello ዶክተር ዘገየ፣ ከምን አይነት ዱርዬ ሰው ጋር ነው የላከኝ?
ይቀጥላል።
በእናትህ ይሄ ሾፌሩ
ካላችሁ በ0974 ላይ ለአጋፋሪ ያደርሱት። ምንጊዜም ባህላችንን መዘንጋት የለብንም። ለባህላችን ደግሞ ሁላችንም ዘብ መቆም አለብን። ተከታዩን ዜማ ጋበዝናችሁ። አብራችን ቆዩ።
ነገር ባይን ይገባ የለ።
መስሎሽ ነው እባክሽ። የኔ ቆንጆ ሰው ፊት ብዙ እንዳታዋሪኝ።
Why don't you say something?
Yeah, plate plate።
ኧረ አይባልም።
አንቺ ምን አገባሽ?
ይቅርታ።
አንተ ስማ፣ አንተ እኮ ነው። አንተ አይሰማህም እንዴ? ነገ ጠዋት እንደምነሳ ታውቃለህ። ስልክህን አላምንም ብሎ የኔ ስልክ ባትሪ ስለሌለ ነው።
ሄድኩ እኮ ፈረንጅ ሀገር ነው። መጣ እንዴ አንተ?
ወይ መምጣት በሰላም መግባቴንም እንጃ።
የኔ ቆንጆ።
ወይኔ ሰውየውን ባየሹ የሆነ ብታይ አላትሞኝ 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 ነው ያመጣኝ።
ኧረ አንድ የሆነች ነበልባል ምላሳም ቀጥላ ልትገለኝ እኮ ነው በእናትህ።
የመሰለ የሰው ባቡር እያጠነ ነው ያመጣኝ።
በቃ ሚጥሚጣ በላት።
ሚጥሚጣ መቼ ያቃጥላል?
እንግሊዘኛና ሂሳብ ነው የሚያቃጥለው።
ምንድን ነው የምትለው? ቆይ ከማን ጋር ነው?
ማ እስቲ ይሞክረኛ እኮ እናቱ ወልደዋለች።
ይኸውልህ ቁልፉን ደግሞ ለማንም ስጣሉ።
እንዴ ምን ትሰራለህ? ውጣ! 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 ምን ትሰራለህ? የመኝታ ክፍል Hello ዶክተር፣ ይህንን ሰውዬ የምታደርገውን ነገር አድርግልኝ። እኔ ከሱ ጋር መሄድ አልችልም። አረቄ አንተ ሲያስጠላ። በጣም ቀስቅሰኛል።
ምን ሆነሻል?
አራቱን የማትሞላ ከሆነ ለምን ጠዋት ቀሰቅስሻለሁ?
ሲያስጠላ። ደግሞ ዶክተር ዘገየ ጋር ደውዬ ነግሬልሃለሁ።
አንድ አይደለም ለምን 10 ጊዜ አትደውይም? እኔ ስራዬን እንጂ አለቃ አልፈራምሽ።
በጠዋት ቀስቅሰኝ ብዬሽ ነበር። ለምን አልቀሰቀስከኝም?
ትሰሚያለሽ? አንቺን የተባልኩበት ቦታ ማድረስ ብቻ ነው የኔ ስራ። አሽከርሽ ሆንኩ መሰለሽ እንዴ? ባለ ጉዳዩ አንቺ እንጂ እኔ አይደለሁም።
እኔ ብዙ ማጣው ነገር እንዳለኝ ነግሬ የለ።
የራስሽ ጉዳይ።
ደስ ይላል።
Oh my God! አንተ ስትጠጣ እናደርከው አይደለ? አዎ ይኸው። ምን አለበት ደግሞ ላጨርሰው እንደዚህ ባታባክ ነው።
እሱ ተርፎኝ አይደለም።
እና ታዲያ ምንድን ነው?
ትናንትና ማታ ትንሽ ወጥሮኝ።
አፈር ብላሽ አፈር ያስበላ። እሺ አቁምልኝ፣ አሁን አቁምልኝ። አንተ አቁምልኝ አይደል እንዴ? ብለህ አቁምልኝ በቃ። እሺ ምን አይነት ነገር ነው በእናታችሁ? ማስቅምሽ
እዚህ ልትቀመጪ ነው?
እና እንዳለ እኮ መቀመጫው በቢራ ረጥቧል።
እሺ አንድ ነገር ግን እንድታውቂ እፈልጋለሁ። ምንም አይነት ጥያቄና መልስ አልፈልግም።
ውይ ብትለምነኝም አላወራም። እሺ የእስካሁንም ግድ ሆኖ አንተ ግን ምን አይነት ሰው ነህ? ቆይ ትናንትና እንደዛ ስታጋጨኝ ስታጋጨኝ ራሴን ታምሜ አደርኩ። እንደገና ጠዋት ቀስቅሰኝ አልኩ። አዲስ አበባ የምሄድበት አስቸኳይ ጉዳይ አለኝ ብዬ ነግሬህ ሳትቀሰቅሰኝ ታድራለህ። እሺ እሱን ተው፣ እሱን ተው። እንደው አውቀህ ለተንኮል ካልሆነ በስተቀር ፍሬ ማስፈራሪያ ያደረከው እንዴ? እሺ ክፈቺውና መስኮቱን።
እሱ ነገር ዝጊው፣ ነግሬሻለሁ። ዝጊው ብዬሻለሁ።
ታዲያ እስከ መቼ ተነፋፍቀን ልውሰድሽ በአንድ ቀን ልስረቅሽ በአንድ ቀን አባብዬ ውሻችሁን ልጠጋና በራችሁን እናትሽም ሳያውቁ አባትሽ ፍጹም ሳይነቁ ብቅ በይ ወደ ማታ ልጥራሽና በሹክሹክታ ናናናናናናናናናናናና። ምን አለበት አሁን መንገድ ላይ እንኳን ደህና ነገር ብትገዛ።
ከጭቅጭቅ አይሻልም?
አየህ ሳምባ።
ኡፍ በእናትሽ ምንም አይነት የዶክተር ምክር አልፈልግም።
ይኸውልህ የሲጋራ ጭስ የሲጋራ ጭስ
ሳምባን ይጎዳል፣ ለጉሮሮና ለትንፋሽ ቱቦዎች ችግር ያጋልጣል፣ የደም መርጨት ስርዓትን ያዛባል። ለልብ ምንድን ነው ደግሞ የምትሉት? እፍ በእናትሽ ስልችት ያለኝ ነገር ነው።
ይኸውልህ
በእናትሽ ዛሬ መመከር ፕሮግራም አይደለም።
እሺ እሺ፣ አሁን ያንተ የህይወት ፍልስፍና ምንድን ነው? መቼም ማንም ሰው የህይወት ፍልስፍና ሊኖረው ይገባል በህይወት ይኖራል።
የኔ
የለኝም እንዳትለኝ ብቻ።
አለኝ።
ምንድን ነው?
አለመፈላሰፍ።
እንዴት?
በቃ የመጣው መቀበል፣ የሄደው መሸኘት፣ ዛሬም ብቻ እንደ ዛሬ መኖር።
እንዴ ነገስ?
የት አውቀዋለሁ?
ይሄ የፈሪዎችና የሰነፎች አስተሳሰብ ነው። እንዴ አንተ ነገ ምን ማድረግ እንዳለብህና ምን ማድረግ እንደሌለብህ አውቀህ ህይወትህን መምራት አለብህ እኮ። ለምሳሌ እኔን ተመልከተኝ። አሁን እዚህ እናንተ ጋር ስመጣ ለ2 ሳምንት ስልጠና ለመስጠት ነበር። ይህንን ደግሞ በተገቢ ሁኔታ ለመወጣት ችያለሁ። You see? ስለዚህ እያንዳንዷን ነገር በእቅድ የምታደርግ ከሆነ ህይወትህ ክፍተት አይኖራትም ማለት ነው።
እሺ፣ የዚህ ዓመት እቅድሽን ታውቂዋለሽ?
Of course።
ለምሳሌ እኔ በዚህ ዓመት ሶስት ትልልቅ እቅዶች አሉኝ።
አንደኛው?
የመጀመሪያው health officer መሆን።
ይቅርታ፣ በአማርኛ?
የጤና መኮንን። ሁለተኛው ደግሞ የራሴን ክሊኒክ መክፈት።
ሶስተኛው?
በጣም የምወደውንና የሚያፈቅረኝን ፍቅረኛዬን ማግባት።
ይሄ የዚህ ዓመት እቅድሽ ነው?
Of course።
አይ ጥሩ ነው።
ይገርምሃል ደግሞ የዛን ቀን ይሄ ሰርግ ደግሼ ምናምን እንደ ሰው ማብላት ማጠጣት ውስኪ ማራጨት ምናምን እኮ አይደለም ፕላኔ። በከፈትኩት ክሊኒክ ውስጥ ቀኑን ሙሉ በቃ free service እየሰጠው መዋል ነው የምፈልገው። You see?
ሁሉንም ታውቂዋለሽ።
Of course። ህይወትህን በፕላን የምትመራ ከሆነ ሁሉንም ነገር ታውቀዋለህ።
የምትሞጭበትንስ ቀን ታውቂዋለሽ?
ቀልደህ ሞተሃል። እሺ።
እሺ ቆይ ከምታስቢው ውጪ ቢገጥምሽስ?
እንዴ መጀመሪያውኑ ሊያሰናክለኝ የሚችለውን ነገር ቀድሜ block አድርገዋለሁ።
ጥሩ ነው።
ምን ነው?
ስንት ዓመትሽ ነው?
21 21 ዓመት ከ8 ወር። አሁን 22ኛዬን ይዛለሁ። 21ኛ ዓመቴን ሳከብር ፍቅረኛዬ ምን እንዳደረገልኝ ታውቃለህ? My God፣ እኔን surprise ለማድረግ ጓደኞቼን ሰብስቦ በካዲላክ oh dinner እንዴት ደስ እንደሚል። 21።
ፍልስፍና ከጀመርሽ።
ኧረ እባክህ።
አይ ለዛ ነው ትንሽ ስትበሲ ይገባሻል።
እየሰደብከኝ ነው እንዴ?
ኦ
እድሜ አይደለም እሺ፣ ዋናው ነገር ማስተዋል ነው።
እሺ፣ ግን አሁን ለጊዜው ተወት አድርጊኝ እሺ። አይሻ ትችን እርግብ ምናልባትም ለልጆቿ ምግብ ፍለጋ እየተሯሯጠች ሊሆን ይችላል። ሳታስበው ግን መንገድ ቀርታ ነበር። አየሽ፣ ህይወትም ለእኔ እንደዚህ ነች። ለዓመታት የገነባሽውንም በሰከንድ ልታጪው ትችያለሽ።
በእርግጥ ያሳዝናል፣ ግን ሰውና እንስሳ ደግሞ ይለያያል እኮ። Like ሰው ለምሳሌ ግራ ቀኙን አይቶ zebra cross ምናምን check አድርጎ ነው የሚሻገረው። Of course።
የምለው አንድ ቀን ይገባሻል።
አንተ ግን ተስፋ ቢስ ቋንቋ ትጠቀም እሺ። የሰው ልጅ በዚች ዓለም የሚኖረው እንደ ራሱ የሆነ ነገር አድርጎ ሊያልፍባት።
እሱን ነገር ግን እንዳትነፊው።
ኧረ እባክህ አንተ ሲጋራ እያጠንከኝ አይደል እንዴ?
ነግሬሻለሁ። እንዳትነፊው ብዬሻለሁ።
አንቺ ጌታ ሆይ፣ ወይኔ ምን ውስጥ ነው የገባነው? አንተ ምን ውስጥ ነው የከተትከኝ? አሰማም።
ከዚህ በኋላ ግን አንድ ነገር ብትናገረኝ እገልሻለሁ። እሺ?
ኧረ እባክህ ደግሞ ማስፈራራትም ያምራል እንዴ?
ገና ላርሽ ቃል ጥፊው ላይ አይቀርም።
ውይ ወንድ ነህ። እሺ ምታኝ። ይሄ ወንድ ከሆንክ ወንድነትን አሳየኝ። ያው ምታኝ፣ ምታኝ።
በል ያሳየኛል ብለሽ አትጓጊ። ግን ወንድ ነኝ።
ወንድ ሆነ ሞት። ስማ ደግሞ ሁሉንም ነገር አውቀህ እንዳደረግከው ገብቶኛል። እሺ ስማ፣ እዚህ ሴት ላይ ከሆነልህ እኔ ላይ አይደለም የምትወጣው። እሺ ሴትዮ ጭራሽ እኔም ሴትዮ ሴትዮ እንዴ ሴትዮ ነን።
አንቺ ሴትዮ ቆይ ምን አድርግ ነው የምትይኝ?
ትሰማኛለህ? ነገ ያዝኩት ፕሮግራም አለብኝ፣ fail እንዲያደርግብኛል።
እና ምን ይጠበስ?
መሄድ እፈልጋለሁ።
ይኸው መንገዱን ጨርቅ ያድርግልሽ።
በእግሬ ላይ አይደለም
ከሆነልሽ በጭንቅላትሽም ቢሆን መሄድ ትችያለሽ።
መኪናውስ?
ይህን የሚያክል ተራራ መውጣት ምቺ ከሆነ ያውልሽ፣ ካልሆነ ደግሞ ቁልፍ እዛ ውስጥ አለልሽ። ከቻልሽ እየነዳሽ፣ ካልሆነ ተሸክመሽም ቢሆን መሄድ ትችያለሽ።
ቆይ አንተ ሰውዬ ግን ምንድን ነው ችግር?
አንቺ
እንዴ እኔን ቅድም ሴትዮ አላልከኝም እንዴ? ደግሞ እዚህ ከከተትከኝ በኋላ ነው እንደዚህ የምትለኝ? ስማ፣ የምታደርገው ነገር ግን በህግም በስራም እንደሚያስጠይቅ እወቅ። እሺ ትሰማኛለህ?
አልሰማሽም።
ጥሩ ጥሩ ጥሩ። እሺ። Hello ዶክተር ዘገየ፣ ይሄ ልጅ ምንም የሚሰማ አይነት አይደለም። ቆይ ethically ግን እንደዚህ ነው? እንደዛ ልበለው? እሺ ካለኝ እሺ፣ የማያደርስሽ ከሆነ ይደውልልኝ ብሏል ዶክተር።
ደውይለት።
አንተ ራስህ ደውልለት እንጂ።
ራሱ ይደውልልኝ።
ጥሩ፣ እንደዚህ ብሏል ብዬ ልንገረው።
እስካሁን አልደወልሽለት? ደውይለት።
ምን አይነት ሴጣን ነው በእናታችሁ። እሺ አሁን ምንድን ነው የምናደርገው?
ይኸውልሽ አንድ ነገር ማወቅ አለብሽ። ይህንን መኪና ለማውጣት የግድ ተጨማሪ ኃይል ያስፈልገናል።
እና
ስለዚህ ጠዋት የሚሆነውን አብረን እስከምናይ ድረስ በእናትሽ ምንም አይነት ጭቅጭቅ አልፈልግም።
ጠዋት እንዴ? እና እኔ እዚህ ላድር?
አንድ 2 ኪሎ ሜትር ማይርቅሽ ከሆነ አልጋ ይዘሽ ማደር ትችያለሽ።
እና አሁን አትወስደኝም ማለት ነው? እንትን
ምንም አይነት ጭቅጭቅ አልፈልግም።
ጭቅጭቅ አይደለም። ስልክህን አንዴ ታበድረኛል?
የራስሽ አለሽ አይደል እንዴ?
የኔ ባትሪ የለውም።
ያው ስሚ፣ ስልኩ እንግሊዘኛ ያስተላልፍም እንትናዬ ምናምን የለም፣ አጭር መልእክት።
ይቅርታ፣ የደወላቸውን ደንበኛ አሁን ማግኘት
ደግሞ አንቺ በባሌ ምን አገባሽ? ማግኘት አይችሉም።
ይቅርታ፣ የደወላቸውን ደንበኛ አሁን ማግኘት
ደግሞ ለዚህ ነው እንዴ ያውም ለባትሪ ነው እንደዚህ የምትለው?
ምን ነው የኔም ባትሪ አልቆት እንደ መቼስ ምስጋና የሚባል ነገር አልፈጠረባቸው።
ቆይ መጣ።
አካባቢ። Hello።
Hello።
ማልበል?
ሊዲያ የለችም?
ሊዲያ የለችም። ቆይ አንድ ጊዜ ልጥራልህ።
አንተም ማልበል?
እኔን አታውቀኝም። አንድ ጊዜ ልጥራልህ።
እኔ እኮ የተጎዳህ አልመሰለኝም። አይገባም። Hello honey።
ደረሽ?
ምን ደርሳለሁ? በእናትህ አንድ ችግር ገጥሞኝ እኮ እዚህ ገና።
እኔ ለምክንያት ምንም ጊዜ እንደማልሰጥ ታውቂያለሽ አይደል?
I know, I know honey፣ ግን
እሺ አሁን ለምን ደወልሽ?
አንድ የሆነ እብድ ሹፌር ስክለፈለፍ ገደል ከቶ ገሎኝ ነበር።
አሁን ለማለት የፈለግሽው ብቻ ንገሪኝ።
ይኸውልህ እንደ ምክንያት አትቁጠረው።
ሊዲያ ስሚኝ፣ አሁን ትመጫለሽ ወይስ አትመጭም?
መኪናዋ የሆነ ነገር ውስጥ ተቀርቅራለች እኮ ነው የምልህ።
እና አትመጭም?
Forgive me honey።
ይሄ እኮ የይቅርታ ጉዳይ አይደለም፣ ከጊዜ ጋር የመጓዝና ያለመጓዝ ጉዳይ ነው።
I know።
ዓለም ለተግባር እንጂ ለምክንያት ጊዜ መስጠት አቁማለች። ይልቁንስ አሁን ስራ ላይ ነኝ። ቻው ቻው።
Hello። ለነገ ሰው የምናገኝ ይመስላል።
ስለ ነገ ነገ ብቻ ነው የማውቀው።
እሺ ገምት።
መቼስ ጨረቃ ላይ አይደለንም ያለነው።
ሻንጣዬን አዲስ አበባ አድርስልኝ። ብቻዬን ስሆን ሊፍት እንዴት እንደማላገኝ አሳይሃለሁ። እንትን ሽንቴ መሽናት ፈልጌ ነበር። አንተ
እና ምን ላድርግሽ? እኔ ጋር ያስቀመጥሽው?
እኔ ጨለማውን ፈርቼ ነው እንድቆምልኝ። ዞር በላ።
አሁን ሂድ አላልሽኝም እንዴ?
ያው ሂድ አይደለም ያልኩት፣ እሱ ጋር ቆምና ወደዛ ዙር።
ተነሽ ቦታ ተነሽ። አሁን እራት ትበያለሽ አትበይም?
ምን መናወርዶልህ?
ያዥ ቅልጥም።
አይ ይቅርብኝ፣ ጾመኛ ነኝ።
ይሄ እኮ ምርጥ የጾም ቅልጥም ነው። ያዢ።
አይ ይቅርብኝ፣ አልፈልግም። አካስስ ምን ይመስላል?
ያዥ ቅመሽ።
እኔ ጠጥቼ አላውቅም።
ማን ጠጪሽ? ቅመሽ ነው የተባለው።
አቆመልህ?
እንድታይብኝ አልፈልግም። አንቺ እምቡላሽን እየጋፍሽ ነው?
አዎ እየጋፍኩ ነው። ጭንቀቴን ማጥፋት እፈልጋለሁ።
ቆይ ግን በመጀመሪያ አንድ ጥያቄ አለኝ። ስትጠጪ እንዴት ነው ምላስሽ ይጨምራል ወይስ?
አዎ ይጨምራል።
በይ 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 በይ፣ እኔ ሳይበስበትም ያለው ይበቃኛል። ጨርቄን ጥዬ ማበድ አልፈልግም። ቆይ ግን እንዴት ነው ሰውዬሽ የሚችልሽ?
እንዴት?
ኧረ በስመ አብ።
አንተ ምን ነው ይሄን ያላማርህል?
እቺ እኔ በዚህ ቀን ውስጥ እንደዚህ ሆንኩኝ። እንግዲህ አስቢ አብሮሽ ሲኖር ይሄን ያለ እድሜው ጨጓራ፣ ደም ብዛት ምናምን ተሸክሞ።
እባክህ ኤልዬ፣ እኔን ሲያጣ ነው የሚያመው።
አዳብት አድርጎት ማለት ነው።
ኧረ እባክህ አሁን ካንተ ምላስ የሚበልጥ ነበልባል ምላስ አለ?
ኧረ በእናትሽ እንዴ፣ እሳትና እሳተ ገሞራን አታወዳድሪ። ሌላው ደግሞ ምን ግርም እንደሚለኝ ታውቂያለሽ? ምንሽን አይቶ እንደወደደሽ። ወይ መልክ የለሽ ይሁንሽ ጎራዳ ነገር፣ ወይ አመልሽ አያምር። ብቻ ምንሽን አይቶ እንደወደደሽ ነው ግራ የሚገባኝ። ነው እሱም ካንቺ የባሰ ነው።
ኤሊ ምን ይወጣለታል አንተ?
ለነገሩ ከጉማሬ እኮ ኤሊ ታምራለች።
ቀልድ ሞታል።
ቆይ ይሄን ያህል የምታካብጂው ምን ልክ እንደኔ ቀሽት ነው ወይስ ዝም ብሎ ቆንጆ ነው?
ማ ኤሊ ከራስ ፀጉሩ እስከ እግር ጥፍሩ አንደኛ ነው። እሺ ደግሞ አንተን ብሎ ጨበሪያ። ኤሊዬ በጣም ለየት ያለ ሰው ነው።
ፍቅሩ፣ ትህትናው፣ አክብሮቱ ልበልህ፣ ማንም ወንድ የእሱን ያህል ማፍቀር አይችልም። እኔ ግን ለዚህ ቀን እንኳን መሆን አልቻልኩም። ነገ የአንደኛ ዓመት anniversary ያችን ነበር።
ይቅርታ፣ ነገ በአማርኛ ምናችሁ?
የተዋወቅንበት አንደኛ ዓመታችን። እኔ ግን ለነገ እንኳን መድረስ አልቻልኩም።
ነገ እኮ ገና ነው። ረስተሽው ወይንም ደግሞ ችላ ብለሽው አይደለም። ከአቅም በላይ ችግር ገጥሞሽ
መሰለህ እኔ busy ነኝ ምናምን እያልኩ ብዙም ጊዜ አልሰጠሁት። የሚገርም ነገር ስንተዋወቅ እንኳን ክፍተቴን ጉድለቴን ነግሮኛል።
እንዴት እንዴት?
እንዴት መሰለህ ኤልዬ በጣም ለየት ያለ ሰው ነው። በቃ በህይወቱ ቁጥብና እያንዳንዷን ነገር በፕላን ማድረግ የሚፈልግ ሰው ነው። የሚገርም ህይወትንም ፍቅርንም ያስተማረኝ እሱ ነው። እኔ ያለው አክብሮት ወደር የለውም።
አንድ ነገር ልንገርሽ።
ነገር
እሺ፣
ለመንገር okay።
ላገባሽ እፈልጋለሁ። አንቺ እኮ ለእኔ የተፈጠርሽ ሴት ነሽ። እኔም ለአንቺ ብቻ የተፈጠርኩ ሰው ነኝ። በምክንያት ሳይሆን በተግባር ለመኖር እንኳን ደህና መጣሽ የኔ ቆንጆ።
Thank you, thank you. ለምክንያት እጄን እንዳልሰጥ ነግረኝ ነበር።
ታዲያ እንደዚህ አይነት ታጋሽ ፍቅረኛ ይዘሽ ነው የምትጨናነቂው? ነው እሱም ጥናት ምናምን ቢጤ ያለበት?
ኤልዬ፣ ኧረ እሱ እንደዚህ አይነት ነገር አያውቅም። በጣም ዘመናዊ እኮ ነው። እንደውም ምን እንደሚል ታውቃለህ? ፍቅረኛዬ ልቧ የኔ ይሁን እንጂ ገላዋ የማንም ቢሆን ደንታ የለኝም ብሎ እኮ የሚያስብ ነው።
ምን እንዴ? ስለዚህ እሱም ልቡን ላንቺ ሰጥቶ ገላውን ለሌላ ይሰጣል ማለት ነው።
እንዴት ነው? ሌላ የፈለኩት ገብቶሃል?
አልገባኝም። አይገባሽም። እንዲህ አይነት ዘመናዊነትማ ባፍንጫ ይውጣ። ፍቅርን በሰውነት ክፍል መከፋፈል ጀመራችሁ።
ወዴት ወዴት አዞርከው ነገሩ?
እኔ ክፍተቱን ለመጠቀም ፈልጌ ካልሆነ በስተቀር እንደዚህ አይነት ድርድር አይመቸኝም። ድዷን ነው ማወልቅላት። ሳልሰለጥን ለምን ሺህ ዓመት አልኖርም?
ልጅቷ ግን ጉዷ ፈላ።
የቷ ልጅ?
ያንተ ናታ። አንተ ግን ቆይ እንደ ድሮ ሰው ነው የምታስበው?
የድሮ ሰው እኮ ዝም ብሎ ልክ እንደ ዘመኑ ሰው እፍፍ ተባብሎ በሳምንት እኮ የሚፋታ አይደለም።
እሺ አንተ ንገረኝ።
ምን?
ኧረ የሰውን አስለፍልፎማ ዝም ማለት አይቻልም።
የኔ ታሪክ እንደዚህ በቀላል የሚነገር አይደለም።
በእናትህ ንገረኝ።
ተይ፣ በኋላ ብሶቴ ተቀስቅሶ ግን
ግድ የለም እውነት መስማት እፈልጋለሁ።
የኔና የፍቅረኛ ታሪክ በጣም ረጅም ነው። የተገናኘነው ገና ተማሪ እያለን ነበር። እንደ ቀላል የተጀመረው ፍቅራችን ሳላስበው በፍቅሯ ስር ጣለች።
ይህ ሁሉ ሲሆን ግን ቤተሰብ ምንም አያውቅም ነበር። ቀስ በቀስ ሀገር ሁሉ አወቀው። እሷ ጋር ከገጠመ በቃ እድሜም የለው አመትም አይቆይ በቃ ሰውም አይሆን እያለ በቃ እሱ ሲያወራ።
ቆይ ልጅቷ ዱርዬ ናት?
በጣም የሚገርመው ነገር ግን ምን እንደሆነ ታውቂያለሽ? ፍቅረኛ ሌሎችን መማረኳን እያወኩኝ እንኳን እኔ በፍቅሯ ወድቄ ከእሷ ጋር ሳልለያት ይኸው እስከ ዛሬ ድረስ አለሁ።
በጣም ትወዳታለህ።
ፍቅረኛ የማንም ብትሆን ሁልጊዜ ግን እኔ እሷ ነኝ።
የሚገርም ነው። ፎቶ አለ? ማየት ይችላል? ምንድን ነው?
ለዘመናት በፍቅሯ የወደቅኩላት ፍቅረኛ ይህች ነች።
ታሾፋለህ እንዴ? ምን አይነት ነው? እኔ ደግሞ ከልብ መስሎኝ እኮ ነው ማዝነው።
ቆይ እንጂ ስለ ፍቅረኛ ነገረኛ አይደል እንዴ ያልሽኝ?
አልፈልግም።
ስለ ፍቅረኛ የጠየቅሽኝ ምን ላድርግ?
እንዴ እዚህ ልታድር ነው እንዴ?
አይ እዛ ውጭ የጅብ ራት ሆንልሻለሁ። አይ ሴቶች የምትፈልጉትን ነገር የምታስታውሱበት መንገድ ነው ግርም የሚለው።
ማለት
አሁን ይሄ መጋረጃ እውነት ያስጥለኛል ብለሽ ነው ወይስ ደግሞ ሌላ መልእክት አለ?
ዝም ብዬ ነው ልብስ መቀየር ፈልጌ ነው።
ነገሩ እንኳን ጋረድሽ እናቴ፣ የተራበ ሰው ምግብ አይመርጥም።
አንተ እንዴት አይነት ደፋር ነህ እባክህ! እንዴት ነው ሰው የምትንቀው?
ይቅርታሽ፣ እኔ ሰው አልናኩም፣ እውነቱን የተናገርኩት።
እውነትማ ተናግረህ አታውቅም።
እንዴት?
አሁን ቀን የደወለችልህ ከሲጋራ አንሳ ነው ፍቅረኛዬ ሲጋራ ናት የምትለኝ?
ኧረ እኔ ከሲጋራ በታች አላረኳትም። ራሷ ነች ከሲጋራ በታች መሆኗን የነገረችኝ።
ማለት?
ከእኔና ከሲጋራ ምረጥ አለች።
እና ሲጋራ በለጠችብህ።
ይሄ የበላይነታችሁ ለማረጋገጥ ስትፈልጉ የምታደርጉት ነገር ነው። አሁን እውነት ሲጋራ ካጫሹ የበለጠ የሚያውቀው ሰው አለ? አንድ ነገር ሲፈጠር በፍቅር ማስፈራራት ትፈልጋላችሁ። እኔ እናንተ አብረን የምንሆነው እንትን ስትተው ነው፣ እንትን ካላረግ አብረን አንቀጥልም ምናምን የማትሉት ነገር የለም።
አንተ የምትፈልገው ስትጎዳ ዝም ብላ የምታየህ ነው።
ጎጂነቱንም እኮ እኔ ራሴ ጠንቅቄ አውቀዋለሁ አልኩሽ እኮ። እሷ እንዳታየኝ ስደበቅ እሷንም መሸሽ ጀምራለሁ። የሰው ልጅ ደግሞ በባህሪው የተከለከለውን ነገር ናፋቂ ነው። ክርስቶስም ሰይጣንን እንኳን በፍቅሩ እኮ ነው ያሸነፈው። ዓለምን በፍቅሩ እንጂ በቁጣው አልዳነችም።
አሪፍ ፍልስፍና ነው።
ይህ ፍልስፍና አይደለም፣ እውነት ነው። እኔ በፍቅር ተደስቼ እንጂ ተሳቅቄ መኖር አልፈልግም።
ታዲያ ለምን ይሄን አታስረዳት?
አንድ የማታውቂው ነገር አለ ማለት ነው። ሴቶች እኮ ከነንከን መውደድ አትወዱ። በአይን የሚታይ ነገር ብቻ ነው የምትመዝኑት። የስሜት ሳይሆን የቃላት አድናቂዎች ናቸው።
እኔ ደግሞ በባህሬ በቃላት መሸንገል አልችልበትም። ለእኔ የምትሆነዋ ሴት ገና አልተፈጠረች ይሆናል።
እንደዚህ እንኳን ብለህ አታስብ። እኔ የምልህ እቻ አብረህ ያለችው ልጅ ማለቴ ከጓደኛ ጋር ምን ያህል ቆያችሁ?
ማነሽ?
ማነሽ? አንቺ ራስሽ ማነሽ?
እኔማ ጓደኛው ነኝ። አንቺ ማነሽ?
ጓደኛው ስም አንተ ማናት እቺ?
ማነሽ?
ማነሽ?
መቼ ነው የመጣሽው?
ቆይ አንቺ ሰው ቤት ሰተት ብለሽ ስትገቢ ትንሽ አታፍሪም?
አንቺ ራስሽ አታፍሪም እንዴ? ሰው ቤት ገብተሽ ስትሞጣ
ዝጋ! ለነገሩ እኔ ነኝ ቅሌታማ።
ከሰዓት አልነበር እንደ እመጣለሁ ያልሽው? ደህና ደሩ ማዘር፣ ደህና ደሩ። ደህና እግዚአብሔር ይመስገን። ደህና ቁልፍ እዚህ።
Hey baby.
ለአንቺ ደግሞ መቼ ነው ቁልፍ የሰጠሁሽ?
What?
You know how much I miss you.
I miss you too.
ጠዋት እንደምትነሳ እያወቅሽ እስካሁን ትተኛለሽ ወይ? ደግሞ alarm ሽን ሙሉልኝ ማለት ነው። አኒ።
ቆይቷል ከጀመረው?
አይ ድንገት ነው እንደው ሌሊት የጀመረው።
አይዞት አሁን ይሻላል። ቅርብ ጤና ጣቢያ አለ?
አዎ አለ።
በቃ እንደርሳለን።
ወዴት ልትሄዱ ኖሯል?
ወደ አዲስ አበባ ነው ማማ።
ጉድ እኮ ነው የእግዚአብሔር ተአምር። ይሄንን ምክንያት አድርጎ አምላክ አመጣችሁ። ይሄንን ወንድማችንን ሌሊት ድንገት አመመብን። እንደው እናንተን ባናገኝ ኖሮ መንገድ ላይ ምን ይገጥመን ነበረ?
ትዳራችሁን እግዚአብሔር ይባርክላችሁ ልጆቼ።
አሜን አሜን።
ወልዳችሁ ሳሙ፣ ዘርታችሁ ቃሙ።
አሜን አሜን።
ልጆቼ ስንት ልጅ ወልዳችኋል?
አንድ ልጅ ወልደናል።
ልጆቼ አንድ ልጅ ጥሩ አይደለም።
ምን እሷ በእቅድ በምናምን ነው የምወልደው ትላለች። እስኪ ይንገሩልኝ።
አይ እቅድ ልጄ፣ አሁን በእቅድ ቢሆን ኖሮ የኔ ልጅ እኔና እናንተ ባልተገናኘን ነበር። የአምላክ ስራ ነው እኮ።
ልክ ነው ልክ ነው ማማ።
ልጆቼ እግዚአብሔር የተባረከ ያማረ ትዳር ይስጣችሁ።
አሜን አሜን ማማ አሜን አሜን አሜን
ልጆቻችሁ እንደናንተ ደጋግ ይሁኑ። እድሜ ይስጣችሁ፣ ጤናችሁ ከፍ ይበል።
አሜን አሜን።
ደርሰናል፣ እዚች እንውረድ። ክፉ አይንካችሁ።
ቢል።
ልቤ የቀደመ ባካል ዘገየሁኝ ላይ እንደጓጓው ስትናፍቀኝ ዋልኩኝ ናፍቆት አስጨነቀኝ እስካየው ደርሼ እንደ ራበኝ አይነት ሳልደርስ ቀኑ መሸ። ልቤ የቀደመ ባካል ዘገየሁኝ ላይ እንደጓጓው ስትናፍቀኝ ዋልኩኝ ናፍቆት አስጨነቀኝ እስካየው ደርሼ እንደ ራበኝ አይነት ሳልደርስ ቀኑ መሸ። ልቤ የቀደመ ባካል ዘገየሁኝ ላይ እንደጓጓው ስትናፍቀኝ ዋልኩኝ ናፍቆት አስጨነቀኝ እስካየው ደርሼ እንደ ራበኝ አይነት ሳልደርስ ቀኑ መሸ። ልቤ የቀደመ ባካል ዘገየሁኝ ላይ እንደጓጓው ስትናፍቀኝ ዋልኩኝ ናፍቆት አስጨነቀኝ እስካየው ደርሼ እንደ ራበኝ አይነት ሳልደርስ ቀኑ መሸ። ልቤ የቀደመ ባካል ዘገየሁኝ ላይ እንደጓጓው ስትናፍቀኝ ዋልኩኝ ናፍቆት አስጨነቀኝ እስካየው ደርሼ እንደ ራበኝ አይነት ሳልደርስ ቀኑ መሸ። ልቤ የቀደመ ባካል ዘገየሁኝ ላይ እንደጓጓው ስትናፍቀኝ ዋልኩኝ ናፍቆት አስጨነቀኝ እስካየው ደርሼ እንደ ራበኝ አይነት ሳልደርስ ቀኑ መሸ።
ስትናፍቀኝ ዋልኩኝ ናፍቆት አስጨነቀኝ እስካየው ደርሼ እንደ ራበኝ ሳልደርስ ቀኑ መሸ። ልቤ የቀደመ ባካል ዘገየሁኝ ላይ ለጓጓው ስትናፍቀኝ ዋልኩኝ ናፍቆት አስጨነቀኝ እስካየው ደርሼ እንደ ራበኝ ሳልደርስ ቀኑ መሸ። ልቤ የቀደመ ባካል ዘገየሁኝ ላይ ለጓጓው ስትናፍቀኝ ዋልኩኝ ናፍቆት አስጨነቀኝ እስካየው ደርሼ እንደ ራበኝ ሳልደርስ ቀኑ መሸ።
ግቢ የኔ ቆንጆ። ግቢ። ይገርምሻል፣ እዚህ ሀገር ከመጣሁ እንዳንቺ አይነት ለትዳር የምትሆን ሴት አላገኘሁም። ግቢ የኔ ቆንጆ። እንዴ ቤቴ እኮ ነው። ግቢ።
ማለት አንተ እኮ ነው ማነው?
ይዱ።
መጀመሪያ እናንተን ሳገኝ ተደስቼ
ላገባሽ እፈልጋለሁ።
ሞት መስሎኝ በመውደድ ተረትቼ።
እኔ ኧረ እሱ እንደዚህ አይነት ነገር አያውቅም። በጣም ዘመናዊ እኮ ነው። እንደውም ምን እንደሚል ታውቃለህ? ፍቅረኛዬ ልቧ የኔ ይሁን እንጂ ገላዋ የማንም ቢሆን ደንታ የለኝም ብሎ እኮ ነው።
ከወንዶቹ ሁሉ አብልጬ አንተን ወደድኩ ተሳስቼ። እንደ መጀመሪያው መውደድን ጨምረው የሚወዱትን ማጣት የቀን ጨለማ ነው። ከወንዶቹ ሁሉ አንተን አስበልጬ፣ ከወንዶቹ ሁሉ አንተን አስበልጬ፣ ፍቅሬ ባንደበት ባፍ ተረትቼ አገዘኝ እንዳልቀር ባንተው ተተርቼ። መጀመሪያ እናንተን ሳገኝ ተደስቼ።
በጣም ደስ የሚል ጊዜ ነበር። እባክህ ግን ስልኳ የለህም?
ምን መሆን አማረ? እኔ ማንንም ሰው መልመድ እንደማልፈልግ ታውቃለህ።
እንደለመድካት ያስታውቅባል።
አለሁልሽ። አንቺ ነሽ የምኖረው።
ደህና ነኝ ለማለት ነው።
መስል
ነገር እውነት ነው።
የኔ ቆንጆ በጣም ነው የናፈቅሽ።
ስልክ። ሀይሚ እውነቴን ነው። እኔ ከእሷ ተለይቼ መኖር አልችልም። አዎ አልችልም አልኩሽ እኮ ሀይሚ። እሺ በቃ ሞክሪ። ቢያንስ እንደምወዳት እንኳን ንገሪኝ። እሺ እሺ ሀይሚ። እሺ የእኔ ቆንጆ ደበረሽ? አንዳንድ ሰው በጣም አስቸጋሪ፣ በፍጥነት ያስቀይምሽና መልሶ ይቅርታ ይልሻል። እኔ ሰለቸኝ የሰው ነገር።
አሁን የኔ ቆንጆ የስራ ሰዓት አይደለም። ፍቅር እንጂ በጣም ናፍቀኸኛል።
አሁን የምናደርገው አምሮታችን የምንወጣበት ቤት
በጣም ደስ ይለኛል።
አሪፍ ከሆነች ቆይ አንተ ለምን አትሞትባትም?
ለነገሩ ምላሷ እንጂ በእናትህ ሆዷ እንኳን ባዶ ይመስለኛል።
ፍሬ እንዴ ገብቶልሻል። ከመቼ ወዲህ ነው ደግሞ የሴቶች ሆድ ባዶ ነው የሚያውቀው?
ቆይ ምን ብታበላ ነው እንደዚህ ምጥበብጥ የሆንከው?
አይ ባልም።
በል ማርያም በሽልም ታውጣ።
አንቺ አሁንም እዚሁ ነሽ? በይ ማሚ መጣሁ በያት።
አመጣልኝ።
ምኑን?
የእንግሊዝ ጨው ሊና አልኩህ አይደል እንዴ?
በል እሺ አሁን ውጣልኝ፣ እኔም ሻወር መውሰድ እፈልጋለሁ።
Hello።
Hello፣ የኔ ቆንጆ።
ምን ፈለክ?
እሺ እንዳትዘጊው፣ አንድ ጊዜ ብቻ አናግሪኝ።
አሁንም በእነዛ ፍልስፍናዎች ልደልለኝ ነው?
ምን ያህል እንደምወድሽ ታውቂያለሽ አይደል?
በተግባር አሳየኸኝ እኮ።
አንድ ጊዜ እድል ስጪኝና ተገናኝተን እናውራ።
ጊዜ የለኝም። ዓለም ለተግባር እንጂ ለምክንያት ጊዜ መስጠት አቁማለች።
እሺ አንቺ ፍለጋ ቤቴ ድረስ የመጣው ጨበሬ ስማን ነው?
ጨበሬ?
የስሜት ሳይሆን የቃላት አድናቂዎች ናቸው።
ስለዚህ እሱም ልቡን ላንቺ ሰጥቶ ገላውን ለሌላ ይሰጣል ማለት ነው።
ሴቶች እኮ ከነንከን መውደድ አትወዱ።
አንተ ግን ቆይ እንደ ድሮ ሰው ነው እንደምታስበው?
የምለው አንድ ቀን ይገባሻል።
አረ friend ቁጥር ነው፣ ስም አላወጣም። Hello።
ማን ልበል?
ደውለሽ ማን ልበል?
እሺ የት ነው?
የት ብለሽ ነው የደወልሽው?
ሰማይ ቤት።
የኔ ቆንጆ አዳም ባንቺ ምክንያት ስለተባረረ እስቲ ምድር ቤት አጠያይቂ።
ቆይ አንተ ማን ነህ?
ዳቢሎስ።
ለነገሩ ከሷ አትሻልም። እሺ።